የ29 ዓመቱ ግብ ጠባቂ ካሜሮናዊው አንድሬ ኦናና የተርኬ ክለብ የሆነውን ትራብዞንስፖርን ለመቀላቀል ተቃርቧል። በሁለቱ ክለቦች መካከል ሲካሄድ የነበረ ውይይት በስኬት ተጠናቋል። ሩበን አሞሪም ተጫዋቹ ማንቸስተር ዩናይትድን እንዲለቅ ፍቃድ ሰጥተዋል ተብሏል። ኦናና ለአንድ ዓመት በሚቆይ የውሰት ውል ትራብዞንስፖርን የሚቀላቀል ይሆናል። የመግዛት አማራጭ አልተካተተበትም። ኦናና በዩናይትድ ቤት ለመቆየት ፍላጎት ነበረው፣ ግን በአሞሪም እና በክለቡ አመራሮች ውሳኔ እንዲሁም ላሜንስ መምጣቱን ተከትሎ ግብ ጠባቂው በመጨረሻ መዳረሻው ተርኪ ሆኗል። አንድሬ ኦናና በማንቸስተር ዩናይትድ ቆይታው በ102 ጨዋታዎች 150 ጎሎች ተቆጥሮበታል። ይሄ በጣም አስገራሚ ቁጥር ነው። የተጫዋቹ ወኪል የሆነው አልበርት ቦቲነስ ሀሳቡን አጋርቷል። ራሱን የሚያሳይበት እድል አግኝቷል። በጣም ደስተኞች ነን፣ እመኑኝ በአዲሱ ክለብ ጥሩ ጊዜን ያሳልፋል ሲል ወኪሉ አልበርት ቦኒተስ ተናግሯል። ትራብዞንስፖር የአንድሬ ኦናናን ሙሉ የደሞዝ ክፍያ እንደሚሸፍን ተገልጿል። በማንቸስተር ዩናይትድ ቤት ሳምንታዊ 110 ሺህ ፓውንድ ሲከፈለው እንደነበር ይታወቃል። አንዳንድ የትራብዞንስፖር ደጋፊዎች ኦናና ወደ ክለባቸው መምጣቱን ተከትሎ ተቃውሟቸውን በተለያዩ social media አማራጮች በመግለጽ ላይ ይገኛሉ። የቀድሞ የአስቶን ቪላ፣ ቶተንሃም እና ሰንደርላንድ የአጥቂ መስመር ተጫዋች የነበረው እንግሊዛዊው ዳረን ቤንት አርሰናልን በተመለከተ አስተያየቱን ሰጥቷል። በዚህ የውድድር ዓመት ሚኬል አርቴታ የሊጉን ዋንጫ ማሳካት አለበት። አንድሪያ ቤርታ አርሰናልን ከተቀላቀለ በኋላ በዝውውር መስኮቱ ጥሩ ጊዜን አሳልፈዋል። ቡድኑ የተሟላ ነው ሲል ገልጿል። የአርሰናል አካዳሚ ደግሞ ተሰጥኦ ያላቸውን ወጣት ተጫዋቾችን እያስመለከተን ይገኛል ያለው ቤንት ማክስ ዶማን የተለየ ተጫዋች ነው። ኤታን ንዋኔሪ እና ማይልስ ሌዊስ ስኬሊ የብቃት ችግር የለባቸውም ብሏል። የዶማን የሜዳ ላይ ብቃት ግን ከምንም በላይ አስገርሞኛል። ማክስ በቀኝ ክንፍ ቦታ ላይ መጫወት ይችላል። የንዋኔሪ ቦታ 10 ቁጥር ነው። ልጁ ከኳስ ጋር ምቾት ይሰማዋል። ኤዜና ኦዴጋርድም አሉ። ስኬሊ በካላፊዮሪ ቦታው ቢያዝበትም በቀጣይ ጨዋታዎች ቋሚ ይሆናል ሲል ገልጿል። ሳካን በተመለከተ ቡካዮ ከአካዳሚው በማደግ የቡድን ወሳኝ ተጫዋች መሆን ችሏል። እሱ በቡድን ውስጥ የማይነካ ተጫዋች ነው። እንግሊዝ የምትኮራበት ድንቅ ብቃት ያለው ተጫዋች ነው ሲል ቤንት ለተጫዋቹ ያለውን አድናቆት ገልጿል። ሚኬል አርቴታ በሁሉም የመጫወቻ ቦታዎች ብቃት ያላቸውን ተጫዋቾች ይዟል። እንደ አሰልጣኝ ማንን ማሰለፍ እንዳለበት ሊያስጨንቀው ይገባል፣ ምክንያቱም ስብስቡ በኮከቦች የተሞላ ነው ሲል የ41 ዓመቱ እንግሊዛዊ ዳረን ቤንት ሀሳቡን አጋርቷል። የቀድሞ የቼልሲና የሪያል ማድሪድ የተከላካይ መስመር ተጫዋች የነበረው የ47 ዓመቱ ፖርቱጋላዊ ሪካርዶ ካርቫሎ ክርስቲያኖ ሮናልዶን አሞካሽቶታል። ከክርስቲያኖ ሮናልዶ ጋር በእንግሊዝ ፕሪምየር ሊግ በተቃራኒ ሁኜ ተጫውቻለሁ። እሱን በሜዳ ላይ መቆጣጠር ከባድ ነው። ብዙ ጊዜ ያስቸግረኝ ነበር። በስፔን ቆይታው ሌላ ታሪክ ጽፏል። በማድሪድ የነበረው ስኬት ሁሉም የሚያውቀው ነው። በጣሊያንም ቆይታ ነበረው። ብቃቱ አሁንም አለ። እመኑኝ ሮናልዶ 40 ዓመቱ አይደለም። እኔ ስመለከተው የ24 ዓመት ወጣት ነው የሚመስለኝ። ራሱን በደንብ ይጠብቃል። አሁንም ለሀገር ፖርቱጋል የተጫወተ ነው። ጽናቱ ይገርመኛል። በድጋሚ ወደ አውሮፓ ሊጎች ቢመጣ በጥሩ ብቃት መጫወት ይችላል። 140 ጎሎችን ለሀገሩ ብሔራዊ ቡድን አስቆጥሯል የሚለው ካርቫልሆ ክርስቲያኖ እስከ 43 ዓመቱ ድረስ መጫወት የሚችል ይመስለኛል። ምክንያቱም የእሱ ዓላማ 1000 ጎል ላይ መድረስ ነው። ሰዎች ከእሱ ብዙ ነገር መማር አለባቸው። ብዙ ፈተናዎች ነበሩበት። ትዕግስተኛ ስለሆነ ማሸነፍ ችሏል። እሱ በጣም ትሁት ሰው ነው። በ2026ቱ የዓለም ዋንጫ የፖርቱጋል ብሔራዊ ቡድን ተጫዋቾች ለሮናልዶና ለዲዬጎ ጆታ ሲሉ ዋንጫውን ለማምጣት መስራት አለባቸው። ጥሩ ስብስብ አለን። ሮናልዶ የዓለም ዋንጫውን አሳክቶ ከእግር ኳስ ቢሰናበት ደስ ይለኛል ሲል ሪካርዶ ካርቫልሆ ተናግሯል። ጃክሰንን በአነስተኛ ክፍያ ነው ያስፈረምነው ሲሉ የባየር ሙኒክ የቦርድ አባል የሆኑት የ73 ዓመቱ ጀርመናዊ ኦሊ ሆነስ ገልጸዋል። አንዳንድ ሰዎች አንድ ማወቅ ያለባቸው ነገር አለ። ባየር ሙኒክ ጃክሰንን ያስፈረመው በውድ የውሰት ውል መሆኑን ይናገራሉ፣ ግን ትክክል አይደለም። በመጀመሪያ ለውሰት 13.5 ሚሊዮን ዩሮ ነው ለቼልሲ የከፈልነው። አጠቃላይ የውሰት ክፍያው 16.5 ሚሊዮን ዩሮ ነው። 3 ሚሊዮን ዩሮውን ጃክሰን እና ወኪሉ አሊ ባራት ናቸው የሸፈኑ ሲሉ ተናግረዋል። በዝውውሩ ደስተኞች ነን። ጃክሰንን በቋሚነት እንድናስፈርም ከተፈለገ ተጫዋቹ 40 ጨዋታዎች ላይ በቋሚነት መጀመር አለበት። ጥሩ አሰልጣኝና ምርጥ ስብስብ አለን ብለዋል። በቀጣይ ዓመታት በቡንደስሊጋው ብቻ ሳይሆን በአውሮፓ መድረኮች ላይም ስኬታማ ጊዜን ማሳለፍ እንፈልጋለን። ኒውካስል ለወልትሜድ ዝውውር ያወጣው 90 ሚሊዮን ዩሮ የተጋነነ ነው። ተጫዋቹ ይሄ ሁሉ ገንዘብ አይገባውም በማለት ኦሊ ሆነስ አስተያየታቸውን ሰጥተዋል። ፈረንሳዊው international ሁጎ ኤኪቲኬ አሌክሳንደር ኢሳቅ ወደ ሊቨርፑል መምጣቱ ጥሩ ነው ሲል ገልጿል። ከኢሳቅ ጋር ፉክክር ይኖረናል ብዬ አስባለሁ። ምርጥ ቡድን ውስጥ ስትጫወት ከምርጥ ተጫዋቾች ጋር እንደምትፎካከር ማሰብ ይጠበቅብሃል ያለው ኤኪቲኬ ኢሳቅ መምጣቱ አስደስቶኛል፣ በእኔና በሱ መካከል ከባድ ፉክክር ይሆናል ሲል ኤኪቲኬ ሀሳቡን አጋርቷል።